በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ህዳር ቅዱስ ሚካኤልና ህዳር ሲታጠን በሀገራችን የዘመን አቆጣጠር በ3ኛው ወር በ12ኛው ቀን የሚታሰበውን የታላቁን የሊቀ መላእክት የቅዱስ ሚካኤልን በዓል መታሰቢያ እናደርጋለንና ከዚያም ጋር በተያያዘ ደግሞ በህዳር ወቅት ህዳር ይታጠናል በሚል በሀገራችን በተለይ በየቦታው ቆሻሻ እየተቃጠለ እናያለንና የእነዚህን የሁለቱን ሁኔታ ለማየት ነው ለዛሬ እንደ እግዚአብሔር ፈቃድ ያሰብነውና ወደ እናንተም የምናደርሰው መልእክት። የሊቀ መላእክት የቅዱስ ሚካኤል መታሰቢያነቱ ታላቅ በዓል ነውና እሱን አስቀድመን ከዛ ደግሞ ለምንድን ነው ህዳር የሚታጠነው የሚለውንም አስከትለን ለማየት እንሞክራለን። መደበኛው መርሃ ግብራችን እንዳለ ነው። ያው በተለይ ከቅዱሳት ስዕላትና ክብራቸው ጋር በተያያዘ በቀጣዩ የምንመለስበት ቢሆንም ይሄ ደግሞ ጊዜያዊ ማንም ወቅታዊ መርሃ ግብር ስለሆነ በመሀል ጣልቃ ለማስገባት ወደን ነው። ቅዱስ ሚካኤል ሊቀ መላእክት። መላእክት ቁጥራቸው እጅግ ብዙ ቢሆንም በ99 ነገድ የተከፈሉና አለቆችም ያሏቸው ናቸው። የእነዚህ ሁሉ መላእክት አለቃ የሆነው ቅዱስ ሚካኤል ነው። በትሕትናው ልዕልናን ያገኘ ቅዱስ ሚካኤል በእግዚአብሔር ዘንድ የተሰጠው ክብር ከማንኛውም መልአክ የበለጠ መሆኑን መጽሐፍ ቅዱስ በግልጥ ያስቀምጥልናል። ሚካኤል ማለት መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው ማለት ነው። ይህም የእግዚአብሔርን ገናንነትና እሱን የሚመስል አምላክ እንደሌለ የሚያመለክት ነው። እንደ እግዚአብሔር ያለ ቅዱስ፣ ንጹሕ፣ ሩሩህ፣ ኃያል፣ ረቂቅ የለምና። ቅዱስ ሚካኤል የስሙ ዘርፍ ሆነው የሚጨመሩ መጠሪያዎች አሉት። እነዚህም ከእግዚአብሔር ዘንድ የተሰጠውን የባለሟልነት ክብር የሚገልጹ ናቸው። ይኸውም መላከ ኃይል፣ መጋቤ ብሉይ፣ መላከ ምክሩና ሌሎችም ናቸው። መላከ ኃይል ሲል ወይም ደግሞ እንደዚህ በዚህ የተጠራበት እግዚአብሔር በእሱ አማካኝነት ታላላቅ ስራዎችን በመስራት ኃይሉን ስለገለጸ፣ ዲያብሎስን ከነሰራዊቱ ስላሸነፈ ነው። መጋቤ ብሉይ የተባለበትም ምክንያት በብሉይ ኪዳን ውስጥ ከእግዚአብሔር እየተላከ ብዙ ታላላቅ ስራዎችን የሰራ በመሆኑ ነው። መላከ ምክር ወይም የእግዚአብሔር የምክሩ አበጋዝ የተባለበት ምክንያት ደግሞ እግዚአብሔርን በምክሩ ይረዳዋል ለማለት ሳይሆን አምላካችን አማካሪ አያስፈልገውምና እግዚአብሔር የሚሰራውን ስራ ለወዳጁ ለቅዱስ ሚካኤል ይገልጽለታል፣ በሱም አማካኝነት ይሰራል ለማለት ነው። ቅዱስ ሚካኤል በዚህ ሁሉ ልዕልና ላይ ትሕትናን ደርቦ የያዘ፣ በጸሎቱ ተማጽኖ በተራዳኢነቱ አምኖ ለሚለምነው ሁሉ ፈጥኖ በመድረስ ከሰራዊተ አጋንንት ተንኮል የሚያድን መልአክ ነው። ወደ ቅዱስ መጽሐፍ ስንገባ ታዲያ ለቅዱስ ሚካኤል የተሰጠውን ክብርና ባለሟልነት እንዲሁም የሰራቸውን ስራዎች እንመለከታለን። በመጽሐፈ ኢያሱ ምዕራፍ 5 ከቁጥር 13 እስከ 15 እንዲህ ይላል። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህን? አለው። እርሱም ቅዱስ ሚካኤል ማለት ነው፣ ወይም መልአኩ የተመዘዘ ሰይፍ ይዞ የታየውም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደ። ጌታዬ ለባሪያው የሚነግረው ምንድን ነው አለው። የእግዚአብሔር ሰራዊት አለቃም ኢያሱን አንተ የቆምክባት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ የሚል የመጽሐፍ ቅዱስ ታሪክ እናነባለን። ይህ ጥቅስ ልብ ብለን ብናጤነው ለሌላው ሁሉ መርህ ይሆናልና ጥቂት አብራርተን ለማየት እንሞክር። እንዲሁም እግዚአብሔር ራሱ አምላካችን ማለት ነው ለኢያሱ በሕይወት ዘመን ሁሉ ወይም በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆነ ሁሉ እንዲሁ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም ብሎታል። መጽሐፈ ኢያሱ ምዕራፍ 1 ቁጥር 1 ምን ያህል እንዳከበረው ያስረዳናል። እስራኤላውያን አሞራውያንን በወጉ ጊዜ ቀኑ ስለመሸባቸው ከመደበኛው የተፈጥሮ ሕግ ውጪ ቀኑ እንዳይጨልምና መዓልቱ እንዲረዝም ኢያሱ በጸሎት ፈጣሪውን ስለጠየቀ እግዚአብሔርም ጸሎቱን ሰምቶ ቀኑን አስረዝሞ ከሰማይ በረድ አዝንቦ ጠላቶቻቸውን በማጥፋት የተፈጸመውን አስደናቂ ተአምር እንዲህ በማለት ጽፎልናል። ፀሐይም በሰማይ መካከል ዘገየ፣ አንድ ቀንም ሙሉ ያህል ለመግባት አልቸኮለም። እግዚአብሔር ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል ወይም ልመና የሰማበት እንደዚያ ያለ ቀን ከዚያ በፊትም ከዚያ በኋላም አልነበረም። ኢያሱ ምዕራፍ 10 ቁጥር 12 በማለት ተገልጿል። ይህ ታሪክ በጠቅላላው ከኢያሪኮ ጀምሮ ታላላቅ የአሕዛብ ምሽጎችን አፍርሶ አሕዛብን አጥፍቶ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለላቸውን የተስፋይቱን ምድር ለልጆቻቸው ያወረሰ ኢያሱ ነው።
ይህ የእስራኤል መሪ በእጅ የተመዘዘ ሰይፍ ይዞ የተገለጸለት ቅዱስ ሚካኤል መሆኑን አላወቀም። ከቃሉ እንደምንረዳው ከራሱ ወገን ወይም ከጠላቶቹ ወገን የሆነ አንድ ወታደር መስሎት ነበረ። መልአኩ በሰው አምሳል ስለተገለጠለት አላወቀውም ነበር። ያነጋገረውም ያለ ፍርሃት፣ ያለ ጭንቀት፣ ያለ ድንጋጤ ወታደሮቹን እንደሚያነጋግር ዘና ብሎ ነው። ሆኖም ከመልአኩ የተሰጠው መልስ ግን ታላቅ መሪና ነቢይ የሆነውን የኢያሱን አስተሳሰብ ለወጠው። ይኸውም ከወገኖችህ ወይም ከጠላቶችህ አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ የሚለውን ቃል ሲሰማ ኢያሱ በፊቱ የቆመው ተራ ወታደር ሳይሆን የሰራዊተ መላእክት አለቃ፣ ከሙሴ ሳይለይ የእስራኤልን ሕዝብ የሚጠብቅ የእግዚአብሔር መልአክ ቅዱስ ሚካኤል መሆኑን ሲረዳ ለመልአኩ ክብር መስጠት ስለሚገባ የአክብሮት ስግደት ሰገደለት። ጌታዬ ለባሪያህ የሚነግረው ምንድን ነው በማለትም በትሕትና ጠየቀ። ጌታዬ አንተ ቅዱስ ሚካኤል ለእኔ ለባሪያህ ለኢያሱ የምትነግረኝ ምንድን ነው በማለቱ የእግዚአብሔርን ክብር ለፍጡር መስጠቱ አይደለም፣ መላእክት ጌቶች ይባላሉና ጌትነታቸውም የጸጋ ጌትነት ነው። ኢያሱ መልአኩን ጌታዬ ብሎ ከጠራው እኛም ኃጢአተኞች ጌታዬ ቅዱስ ሚካኤል እያልን ብንማጸን ለባሪያህ ጸልይልኝ፣ መጥተህ አድነኝ በማለት የአክብሮት የጸጋ ስግደት በመስገድ ብንለምነው ከመጽሐፍ ቅዱስ ትምህርት ውጭ አልወጣንም። የፈጣሪንም ክብር ለፍጡር አልሰጠንም። ተሳስታችኋል የሚለን ሰው ቢኖር እኛ አብነት ያደረግነው የእግዚአብሔር ወዳጅ ኢያሱን ስለሆነ ኢያሱም ተሳስተሃል ሊባል ነዋ። መልአኩም ኢያሱ ያቀረበለትን የአክብሮት ስግደትና ጥያቄ በመቀበል ከእግዚአብሔር የተሰጠውን መልእክት ነገረው። ኢያሱም ትእዛዙን ፈጸመ። እግዚአብሔር የሰራዊት ጌታ ተብሎ ይጠራል። ይህም ማለት መላእክትን ፈጥሮ የሚገዛ፣ የሚያዛቸው፣ የሚቀድሳቸው ማለት ነው። የእግዚአብሔር ሰራዊት አለቃ የሚለው ከፈጣሪ በታች በፈጣሪ የተሾመ የመላእክት ሁሉ አለቃ ማለት ነው። ሰራዊተ መላእክት አለቆቻቸውን ያከብራሉ፣ ለእነርሱም ይታዘዛሉ። ቅዱስ ሚካኤል የመላእክት ሁሉ አለቃ ስለሆነ ከትእዛዙ አይወጡም። ሰራዊተ መላእክት የሚያከብሩትንና የሚታዘዙለትን የመላእክት አለቃ ቅዱስ ሚካኤልን እኛም እንደ ኢያሱ እናከብረዋለን፣ እንታዘዘዋለን። መላእክትን ማክበርና መታዘዝ እንደሚገባም እግዚአብሔር እንዲህ ይላል፣ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሁህንም ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ፣ መልአኬ በፊትህ ይሄዳልና በማለት ለሙሴ ተናግሯል። ኦሪት ዘጸአት ምዕራፍ 23 ቁጥር 20። ይህ ቃል ለአንድ ጊዜ ብቻ ለሙሴና ለሕዝቡ ተነግሮ ያበቃ ሳይሆን እስከ ዛሬና ወደፊትም የሚቀጥል ነው። መልአኩ ቅዱስ ሚካኤል ያን ጊዜ ሕዝበ እስራኤልን ፊት ለፊት እየመራ ጠላቶቻቸው አሕዛብን አጥፍቶ ምድረ ርስትን ምድራዊት ኢየሩሳሌምን እንዳወረሳቸው ዛሬም ይኸው መልአክ ቅዱስ ሚካኤል እስራኤል ዘነፍስ የተባልን ሕዝበ ክርስቲያንን ፊት ፊት እየመራ ጠላቶቻችን ሰራዊት አጋንንትን እያጠፋ ምድረ ርስት ወደ ተባለች ሰማያዊት ኢየሩሳሌም ወይም መንግሥተ ሰማያት ያገባናል። የእስራኤል ሕዝብ ታሪክ ለአዲስ ኪዳን ሕዝብ ሞዴል ስለሆነ በታሪክነቱ ብቻ ተነግሮ የሚታለፍ አይደለም። ኦሪት ሰም ሲሆን ሐዲስ ኪዳን ደግሞ ወርቅ ነውና፣ እንግዲህ ስሜም በእርሱ ላይ ስለሆነ የሚል ቅድም ሰምተናል። እዚህ ጥቅሱ ላይ ኦሪት ዘጸአት ምዕራፍ 20 ላይ እያንዳንዳቸው የመላእክት ስም ላይ እግዚአብሔር የሚል ስም አለ። ኤል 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 የሚለው እግዚአብሔር ማለት ነው። ሚካኤል፣ ገብርኤል፣ ሩፋኤል፣ ራጉኤል፣ ፋኑኤል እያለ ስንናገር ኤል የሚለው እግዚአብሔር ስም ነውና ሚካኤል ከላይ እንደገለጽነው መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው? ገብርኤል የእግዚአብሔር አገልጋይ እያለ እንደዚህ እያንዳንዱ መልአክ ላይ ያለው ስም እየተፈታ ትርጉም ያለው ነው። ታዲያ ከብዙ በጥቂቱ ይህንን ለማለት ከወደድን እጅግ በጣም ሰፊ ታሪክ ስላለው ማለት ነው፣ የህዳር 12ቱ በዓል ለምን እንደሚከበር ቀጣዩን ታሪክ ደግሞ እሱ አምላካችን ይነግረናል። ያው በመልኩ ላይም በድርሳኑ ላይም የሚነገረው ይኸው እንግዲህ የነገው በዓል ወይም ደግሞ የቅዱስ ሚካኤል በዓል የሚታሰብበት የህዳር ሚካኤሉ ማለት ነው ከምን አንጻር እንደሆነ እንዲህ ለማየት እንሞክር። ይህ የህዳር 12 በዓሉ የቅዱስ ሚካኤል የሊቀ መላእክት የሚከበረው እስራኤልን ከምድረ ግብጽ እየመራ ማውጣቱን ለማዘከር ነው። እንደምን ነው ቢሉ አብርሃም ይስሐቅን ይወልዳል፣ ይስሐቅ ያዕቆብን ይወልዳል፣ ያዕቆብ ይሁዳንና 11 ወንድሞቹን ወልዷል።
11ኛው ዮሴፍ ነው፣ የያዕቆብ ልጅ። ወንድሞቹ ጠልተው ተመቅኝተው ለእስማኤላውያን በ20 ብር ሸጡት። እኒያም ግብፅ ወስደው ለፈርዖን ቢትወደድ ለጲጥፋራ በ30 ብር ሸጡት። 10 ዓመት በአገልግሎት 10 ዓመት በግዞት ይቆያል። መተርጉመ ህልም ነበር፣ ማለትም ህልምን ይፈታ ነበረ ዮሴፍ በዚያ በተሸጠበት ሀገር ባለበት ቦታ ማለት ነው። ፈርዖን ህልም አልሞ ትርጓሜው ጠፍቶት ሳለ ዝናውን ከጠጅ ቤቱ ሰምቶ ከግዞት አስጠርቶ ዮሴፍን ተርጉምልኝ አለው። ተረጎመለት። አፈ ንጉሥ አድርጎ ሾሞታል። ከ7 ዓመት በኋላ በምድር ላይ ጽኑ ረሃብ ሆነ። ወንድሞቹ እህል ለመሸመት ወደ ግብፅ መጡ። መጀመሪያ አይነግራቸውም። በሁለተኛው ወንድማችሁ ዮሴፍ ነኝ፣ ሄዳችሁ አባቴን አምጡልኝ አላቸው። ያዕቆብ አውሬ በላው ብለውት ሲያዝን ይኖር ነበርና አባቱ ልጁ ወይም ልጅህ በብሔረ ባዕድ ከብሮ ይኖራል ሲሉት ከሞት እንደተነሳለት ቆጥሮት ልጆቹንና የልጅ ልጆቹን አስከትሎ ሰባ ራሱን ሆኖ ግብፅ ወርዶ በምድረ ጌሰም ተቀምጧል። ከብዙ ዘመናት በኋላ የዮሴፍን ዝና ያልሰማ ፈርዖን ነገሰ። እስራኤል ከኛ ይልቅ በዝተዋል፣ ጠላት ቢነሳብን ተደርበው ያጠፉናል ብሎ አገዛዝ አጸናባቸው፣ ፍርድ አጓደለባቸው። እስራኤልም መከራ እየተቀበሉ ሲሰቃዩ ኖሩ፣ በፈርዖን ማለት ነው። የቆዩት 430 ዘመን ነው። ከዚህ በኋላ ምክንያት ይዞ ያድናቸዋል። ራሔል የምትባል ዕብራዊት ባሏ ሮቤል ሞቶባት ደርበሽ እርገጪ ተብላ ጭቃ ስትረግጥ ምጥ ይዟት ጥቂት ልረፍ አለች። ግብፃዊው እርገጭ ብሎ አስገደዳት። ሁለት ሕፃናት ከእግሯ ስር ወደቁ። የልጅ ደም ግንብ ያጠነክራል ብለው ከጭቃ ጋር አስረገጧት። መብትና አቅም ቢኖራት ያን ጊዜ እሱንም ከጭቃው በቀላቀለችው ነበር። ዳሩ ግን መብት የላት፣ ምንም አቅም የሌላት ሴት ራሷን ይዛ ታለቅስ ጀመር። ከዚያ በኋላ ነው ወደ ሰማይ እምባዋን ነዝታ የሰማይ አምላክ እግዚአብሔር የለህም ወይ ብላ በእውነት አዶናይ አምላክ እስራኤል አዶናይ ብላ ለመነች። የእስራኤልን እምባ ሁሉ ይዛ ቅድመ እግዚአብሔር ደረሰች። ከዚያም ቃል ተሰምአ በራማ ተባለላት። የራሔል ለቅሶ በዚህ በኤርምያስ ምዕራፍ 31 ቁጥር 15፣ በማቴዎስ ምዕራፍ 2 ቁጥር 17 ላይ የራሔል ልመናዋ ጸሎቷ ቅድመ እግዚአብሔር ደርሶ እንደተሰማ ይናገራል። ጌታም ለሙሴ በአምሳለ ሐመልማል ወነበልባል ተገልጾ፣ በነበልባልና ሐመልማል ተገልጾ ይህንኑ ለሕዝቤን ላድናቸው እወርዳለሁ፣ የሕዝቤን መከራ ፈጽሜ አይቼ ለቅሷቸውንም ሰምቼ ላድናቸው ወረድኩ፣ አሁንም ና ወደ ግብፅ ልላክህ ብሎታል። የሐዋርያት ሥራ ምዕራፍ 7 ቁጥር 34 ላይም አለ። ፈርዖንን እንግዲህ እንዲያገለግሉኝ ሕዝቤ እስራኤልን ልቀቅ በለው አለው ለሙሴ። ሙሴም ጌታዬ እኔማ ድዳ ነኝ፣ አከናውኖ የሚናገርልህ ላክ እንጂ አለ። አሮን አለልህ አይደለምን ቢለው ለወንድምህ ለአሮን ንገረው እሱ ይንገርልህ አለው። ያስ ይሁን እሺ፣ አሮንም አብሮኝ ይሂድ ማለቱ ነው። ማን ላከኝ ልበል? ምንስ መልእክት ላሳየው አለ። ወደ ፈርዖን ሲሄድ አህያ ሸራህያ ኤልሻዳይ ላከኝ በለው፣ ያለና የነበረ እንግዲህ ወደፊትም የሚኖር ሁሉን ቻይ እግዚአብሔር ላከኝ በለው እንደማለት ነው። ምክንያቱንም በትርህን ከምድር ጣለው አለው። ቢጥላት እባብ ሆነች። ፈርቶ ሲሸሽ ጅራቷን ይዘህ አንሳት አለው። ቢያነሳት እንደ ቀድሞ ሆነች። ዳግመኛም እጅህን ከብብትህ አግባ አለው። አግብቶ ቢያወጣው ለምጽ ሆነ። ሁለተኛ አግብቶ ቢያወጣው ደህና ሆነ። ይህን አድርገህ አሳየው አለው። ከምድያም ተነስቶ ሲሄድ አሮንን ከሴኬም ሲመጣ አገኘው። ተያይዘው ገቡ። እንግዲህ አሮን ተናጋሪ ሆኖ ማለት ነው። ሙሴ ኮልታፋም ስለሆነ ነው መጽሐፍ ቅዱስ ላይም እንደሚናገረው ማለት ነውና ያው ታሪኩን እዛ ላይ ማንበብ እንችላለን። ሙሴ አህያ ሸራህያ ኤልሻዳይ እግዚአብሔር ያገለግሉኝ ዘንድ ሕዝበ እስራኤልን ልቀቅ ብሎሃል አለው ለፈርዖን። ምን ምልክት አለህ አለው። በትሩን ቅድም እግዚአብሔር እንዳሳየው ማለት ነው። በትሩን ከምድር ጣላት፣ እባብ ሆነች። ጅራቷን ይዞ ቢያነሳት ደህና ሆነች። ዳግመኛ እጁን ከብብቱ አግብቶ ቢያወጣው ለምጽ ሆነ። ሁለተኛ አግብቶ ቢያወጣው ደህና ሆነ። ይህንንማ የእኔም ጠቢባን ያደርጉታል ብሎ ኢያኔስ ኢያንበሬስን አስጠራ። በትሮቻቸውን ጣሉ፣ እባብ ሆኑ። ቢያነሳቸው ደህና የማይሆኑ ሆነ። እጃቸውን ከብብታቸው አግብተው ቢያወጡ ለምጽ ሆነ። ሁለተኛ አግብተው ቢያወጡ ለምጹ የማይጠፋ ሆነ። ሙሴ በትሩን ጣለ፣ እባብ ሆና የእኒያን በትር የእነዚያን ሰዎች የእነዚያ ጣዖት አምላኪዎችን ወይም ደግሞ እሱ የሚጠቀምባቸውን ጠቢባን የተባሉትን የእነሱን በትር ውጣ ልትነድፋቸው ቢሆን ፈርተው ሸሽተዋል። ፈርዖንም ለጊዜው ፈርቶ እለቃለሁ አለ፣ ሕዝቡን ማለት ነው። ኋላ ግን እግዚአብሔርን አላውቅም እስራኤልንም አልለቅም አለ። ከዚህ በኋላ ነው በ9 መቅሰፍት በ10ኛ ሞተ በኩር ግብፃውያንን መታቸው። መማክርቱ አማካሪዎቹ ገብተው ንጉሥ ሆይ አንተ በኩር ሚስትህም በኩር፣ ልጅህ በኩር፣ እናንተ ከሞታችሁ መንግስት ለማን ሊሆን ነው? ልቀቃቸው ይሂዱ አሉት። እነ ሙሴን አስጠርቶ ልጆቻችሁን ከብቶቻችሁን ትታችሁ ሂዱ አላቸው። ልጆቻችን ከቀሩማ ስርዓት ከማን ይማራሉ? ከብቶቻችንንም ሰው የሚለንን አናውቀውም። በዚያውም ላይ ንጹሕ ልብስ ለብሳችሁ ሰው ይለናል፣ እንዴት እናደርግ አሉት። ከጌቶቻችሁ ከመቤቶቻችሁ ተዋሱ ብሎ አዋጅ ነገረላቸው። ከዚያም ወንዱ ከጌታው ሴቲቱም ከመቤቷ ልብስ ወይም ደግሞ ለብሰው ቀለበት ወርቅ ተውሰው ልጆቻቸውን ይዘው ከብቶቻቸውን ነድተው ወጡ። በሶስተኛው ቀን ፈርዖን ከሰገነቱ ሆኖ ከተማው ጭር ብሎ አይቶ የ3 ቀን ጎዳና ሄደን ሰግደን ሰውተን እንመለሳለን ብለውት ነበርና እነ ሙሴ ማለት ነው። ይሄንን ባለማድረጋቸው ወይኔ ፈርዖን ወይ ከገንዘቤ ወይ ከባሮቼ ሳልሆን ቀረሁ ብሎ ተቆጥቶ በፈረስ በሰረገላ ሆኖ ሰራዊቱን አስከትሎ በ3 ቀን የሄዱትን በአንድ ቀን ተጉዞ ደረሰባቸው። እስራኤል ባህረ ኤርትራ ተከፍሎላቸው ተሻገሩ። ፈርዖን እሻገራለሁ ብሎ ገባ። እስራኤል ወዮ አሉ። ሙሴ ወደ ጌታ ቢያመለክት ያው በዚያን ጊዜ ባህሩ በበትሩ ነገረው። በበትርህ ባህሩን ምታው አለው እግዚአብሔር። ባህሩን በበትሩ ቢመታው እንደ ግድግዳ ጸንቶ የነበረው ውሃ ተንዶ ፈርዖንን ከነሰራዊቱ አስጥሞታል። ወዲያውም ሙሴና አሮን የወንድ፣ እህታቸው ማርያም የሴት አቀንቃኝ ሆነው ማርያም ከበሮ እየመታች፣ የሙሴ እህት ማርያም ማለት ነው፣ ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ እያሉ አመስግነዋል። የተመሰገነ እግዚአብሔርን እያመሰገኑ ማለት ነው። ከዚህ በኋላ ቅዱስ ሚካኤል እየመራቸው እየረዳቸው መና ከደመና እያወረደላቸው ውሃ ከጭንጫ እያፈለቀላቸው ያን እየተመገቡ 40 ዘመን ተጉዘው ምድረ ርስት ገብተዋል። ሲገቡም ዋዕየ በብዙ በሰባት ደመና ተከልለው፣ በደመናው ማለት ነው፣ ተከልለው አንዱ ዋዕየ ፀሐይ እንዳይሰማቸው፣ አንዱ ደመና ማለት ነው፣ ፀሐይ እንዳይሰማቸው ከላይ፣ አንዱ ቁረ ምድር እንዳይሰማቸው ከታች፣ አራቱ ጠላት እንዳይጣላቸው ከግራ ከቀኝ ከፊት ከኋላ እየሆኑላቸው፣ አንዱ የሁለት የሶስት ቀን ጎዳና አልፎ እየሄደ መንገድ ሲጠርግላቸው ውሎ ሲመሽ እንደ አምደ ብርሃን ሆኖ በደብተራ ኦሪት ሲያበራላቸው እያደረ እንዲህ ባለ ክብር ገብተዋል። ዘሁልቁ ምዕራፍ 9 ቁጥር 15። እንግዲህ ከብዙ በጥቂቱ ሕዝበ እስራኤልን እየመራ ቅዱስ ሚካኤል በዚህ መልኩ ቀን በደመና ሌሊት በብርሃን እየመራ ያው ፈርዖንና ሰራዊቱን በባህር አስጥሞ እንዴት አድርጎ እየተራዳ እንዳገባቸው የምናዘክርበት በዓል ነው የህዳር ቅዱስ ሚካኤል። ከቅዱስ ሚካኤል ጋር በተያያዘ ግን ሌሎች የመጽሐፍ ቅዱስ ጥቅሶች በጣም ብዙ ልናነሳ እንችላለን። በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ፣ እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ በማለት የቅዱስ ሚካኤል ተራዳይነት ተገልጿል። ትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ መመልከት ይቻላል። በዚሁ በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይም በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል በማለት ታላቅነቱን ከሌሎች ሊቃነ መላእክት በላይ መሆኑንና ለሰው ልጆች ሁሉ በአማላጅነቱና በተራዳይነቱ የሚቆም እንደሆነ በማያሻማ ቃልም ተገልጿል። ከዚያም ሌላ ዲያብሎስ ከነሰራዊቱ በእግዚአብሔር ላይ ባመጸ ጊዜ ከክብሩ ያዋረደው ወደ ምድር የጣለው ቅዱስ ሚካኤል ነው። ቅዱስ ሚካኤል ቅዱሳን መላእክትን በመምራት ከዲያብሎስና ከሰራዊቱ ጋር ስላደረገው ጦርነትና ስለተቀዳጀው ድል ቅዱስ ዮሐንስ እንዲህ በማለት ገልጾታል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀድሞ እባብ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል ራዕየ ዮሐንስ ምዕራፍ 12 ቁጥር 7። ዛሬም ቅዱስ ሚካኤል ሰዳዴ አጋንንት፣ አጋንንትን የሚያሳድድ በመሆኑ ከሰይጣንና ከሰራዊቱ መከራ እንዲያድናቸው በጸሎት ለሚለምኑት በቃል ኪዳኑ ለሚማጸኑት ሁሉ ፈጥኖ እየደረሰ ይታደጋቸዋል። በዙሪያቸው እየከተመ አጥር ቅጥር ሆኖ ይጠብቃቸዋል። ከክፉ ነገር ሁሉ ያድናቸዋል። መዝሙር 33 ቁጥር 7። በይሁዳ መልእክት ላይም ቁጥር 9 ላይ አንድ ነው ምዕራፉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር የጌታ ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም በማለት ቅዱስ ሚካኤል ዲያብሎስን እንኳ እግዚአብሔር ይፍረድብህ ከማለት በቀር ሌላ ቃል አለመናገሩ ታጋሽነቱን ያሳያል። በመጽሐፍ ቅዱስ ውስጥ ቅዱስ ሚካኤል ለማንም ያልተሰጠ እጅግ ታላቅ የሆነ ክብር እንደተሰጠውም ተጽፎ እናገኛለን። ይኸውም በዕለተ ምጽአት ጌታችን ቅዱሳን መላእክትን አስከትሎ በክበበ ትስብእት በግርማ መለኮት በሚመጣበት ጊዜ ከእግዚአብሔር ዘንድ በሙታን ላይ ስልጣን የተሰጠው ለዚሁ ለኃያሉ መልአክ ለቅዱስ ሚካኤል ነው። ይህንንም ቅዱስ ጳውሎስ እንዲህ ገልጾታል። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51። የኋለኛው መለከት ሲነፋ ብሎ ይሄው ደግሞ የቅዱስ ሚካኤልም መለከቱን እየነፋ እንደሚመጣ ነው። ከዚሁ ጋር በተጨማሪ በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድሞ ይነሳሉ በማለት በዕለተ ምጽአት ምን ያህል ክብርና ጌትነት እንደሚሰጠው ይገልጽልናል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15። የሰማያውያን መላእክት አለቃ ወይም የሰማያውያን ሰራዊት አለቃ፣ ለሰው ሁሉ የሚራራና ስለ ሰው ልጆች ሳያቋርጥ ወደ ፈጣሪው የሚለምን ሩሩህ ትሁት የሆነው ኃያሉ ቅዱስ ሚካኤል የሰራውን ስራ የክብሩን ገናንነት ፈጽመን ጽፈን ለመጨረስ ስለማይቻለን በዚሁ እናብቃ። ጸሎቱ፣ በረከቱ፣ ተራዳኢነቱ ሀገራችንና ሕዝባችንን ይጠብቅልን። አሜን። እንግዲህ ይህንን ካልን ስለ ህዳር መታጠን ደግሞ አንዲት ነገር እናክልላችሁ። በህዳር ወር በዊኪፒዲያ ላይ ነው እንግዲህ ይህን አንዱ ያገኘነው። በህዳር ወር በ1911 ዓመተ ምህረት የቸነፈር ወይም ግሪፕ በሽታ በአዲስ አበባና በሌላውም የኢትዮጵያ ግዛት ላይ ተነስቶ በመዲናዋ ብቻ ከ10,000 በላይ ሰዎች ሞቱ። ይህ በሽታ በዚያ ወቅት በዓለም ላይ ተሰራጭቶ የነበረው የስፓኝ ኢንፍሉዌንዛ በመባል የሚታወቀው የጉንፋን ወረርሽኝ ነው። በሽታውም የህዳር በሽታ ተብሏል። ዛሬ በየዓመቱ ህዳር ሲታጠን በሚል በየሰፈሩ ህዳር 12 ቀን የጽዳትና የቆሻሻ ማቃጠል ልማድ ይካሄዳል። የከተማውም ሰው ይህን ወቅት አስታኮ ይህንኑ ያደርጋል። ይህንኑ በተመለከተ ደግሞ መርስዔ ሐዘን ወልደ ቂርቆስ የ20ኛው ክፍለ ዘመን መባቻ በሚለው የጻፉት መጽሐፍ ላይ ደግሞ እንዲህ ብለው ነበረ ስለ ህዳር በሽታና ህዳር ሲታጠን። በ1911 ዓመተ ምህረት፣ ከላይ በገለጽነው ዓመተ ምህረቱ ያው አንድ ነው። የበሽታ መቅሰፍት በኢትዮጵያ ላይ ወርዶ ብዙ ሰው አለቀ። በሽታው የአንደኛው የዓለም ጦርነትን ፍጻሜ ተከትሎ በሁሉም ዘንድ የተዳረሰና በታሪክ Spanish flu በመባል የታወቀው የኢንፍሉዌንዛ ወረርሽኝ ነው። አንዳንድ ፈረንጆች ግሪፕ ይሉታል። በአዲስ አበባ ግን በህዳር ወር ደርሶ ስለታወቀ፣ በአዲስ አበባ ግን በህዳር ወር ደርሶ ስለታወቀ የህዳር በሽታ ተብሎ ይጠራ ጀመር። የህመሙ ምልክት ከባድ ነው። እንደ ጉንፋን በማሳል ይጀምርና በሰውነት ላይ ንዳድ ወይም ትኩሳት ይለቃል። ተቅማጥና ውጋት ነስርም ያስከትላል። አንዳንዱን ደግሞ አይምሮን ያሳጣዋል። እንዲህ እያደረገ ሰውን በ3 በ4 ቀን ይገለዋል። ከ4 ቀን በላይ የሰነበተ በሽተኛ ካለ ግን እድለኛ ሆኖ ከሞት አምልጧል ማለት ነው። አንዳንድ ቦታ ቤተሰቡ በሙሉ ይታመም ስለነበር አስታማሚ በማጣት በረሃብና በውሃ ጥም ብዙ ሰው ተጎዳ። ስለዚህ በአዲስ አበባ በየቀኑ 200-300 ሰው ከዚያም በላይ ይሞት ጀመር። በአንድ የመቃብር ጉድጓድም ከአንድ በላይ አስከሬን እስከ መቀበርም ተደረሰ። በሽታው ድሃ የለ ባለጸጋ፣ ባለጸጋ ይል አሽከር አይል ምንም አይቀረው መኳንንትን ሁሉ ፈጀ። በዚያ ሰሞን መቃብር የሚቆፍር፣ ሬሳን ተሸክሞ የሚወስድ ሰው ማግኘት ከባድ ነገር ሆነ። ከቤተሰብ ውስጥ ከበሽታው ያመለጠ ሰው ካለ ሁለት ይሆኑና አስከሬን እያመላለሱ ይቀብራሉ። በዚህ መንገድ ባል ሚስቱን፣ አባት ልጁን ለብቻቸው እስከ መቅበር ደረሱ። ቤተሰቡ በሙሉ የታመመ ካለ ደግሞ በአሳዛኝ ሁኔታ በአውሬ ተበልተው ያልቁ ነበር። እንዲህ የሆነ የተስፋፋው በሽታ በአዲስ አበባ ብቻ ሳይወሰን ወደ ባላገሩ ተላልፎ ብዙ ሰው ፈጅቷል ቢባልም የአዲስ አበባን ያህል የጠነከረበት የሀገሪቱ ክፍል አልነበረም። በአጠቃላይ ግን በመላው ኢትዮጵያ እስከ 40,000 የሚገመት ሰው በበሽታው ማለቁ ተሰማ። በስተመጨረሻም ይህ ወረርሽኝ የአካባቢን ንጽህና በመጠበቅ ቆሻሻንም ሰብስቦ በማቃጠል ዘመቻ እየቀነሰ መጥቶ ጠፋ። ከዚያም በኋላ የሆነብንን ለማሰብ ወቅቱንም ለመዘከር በየዓመቱ በህዳር ሚካኤል ሰሞን ቆሻሻን እየሰበሰቡ ማቃጠል ልማድ ሆነ። ይኸው እኛም እስካሁን ድረስ የደረሰብንን ቸነፈር ብንረሳውም ልማዱን ግን እየፈጸምን አለን። መልካም በዓል ብለው መርስዔ ሐዘን ወልደ ቂርቆስ የተናገሩትን እዚህ ላይ መጥቀስ ይገባል፣ ወይም ከጊዜው ጋር የሚሄድ ስለሆነ ምንጭ አድርገን ወደ እናንተ አድርሰናል። እንግዲህ ምሕረትና ይቅርታውን ቸርነትና ረድኤቱን ከሁላችንም ያላራቀ መድኃኔዓለም አምላከ ቅዱስ ሚካኤል እኛንም ሀገራችንንም ከክፉ እንዲከልልልን ፈቃዱ ይሁንልን።
የመላእክት አለቃ ቅዱስ ሚካኤል ምሕረትና ይቅርታን ከአምላኩ እየለመነ እያማለደ ለሕዝባችን ለሀገራችን ደጉን ጊዜ እሱ በአማላጅነቱ እየተራዳን አምላካችን የደጅ እየጠናልን እንዲያመጣልን የእሱ የመድኃኔዓለም ቸርነት የቅዱስ ሚካኤል አማላጅነት ረዳትነት በረከት አይለያት ሀገራችንን እኛንም አይለየን። ከብዙ በጥቂቱ እንግዲህ ለዛሬ የቅዱስ ሚካኤልን በዓል ካየን የሚቀጥለው ደግሞ ያው መደበኛው መርሃ ግብራችንን በተለይም ከቅዱሳት ስዕላት ጋር በተያያዘ ማጠቃለያ የሆነውን መርሃ ግብር ወደ እናንተ በሚቀጥለው ጊዜ ይዘን እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ምሕረትና ይቅርታውን ቸርነትና ረድኤቱን ከሁላችንም ሳያርቅ በዚህ መልኩ ተገናኝተን እንድንማማር የፈቀደልን የቃሉ ባለቤት ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። የሁላችን እናት የሁላችን እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን ለምነናት አንድ ቀንም አተን የማናውቅ እርሷ ወላዲተ አምላክም እንደ ዓይን ጥቅሻ የሚደርሰው ጸሎቷ ለሁላችንም በተለይ ደግሞ ለሀገራችን እንዲሆንልን ምልጃዋ እንዳይለየን ቃል ኪዳኗ እንዲጠብቀን ፈቃዷ ይሁንልን። ይቆየን። የቀጠሮ ሰዎች ይበለን። አሁንም በዩቱብም በፌስቡክም በቴሌግራምም በሌላም መልኩ እንደ እግዚአብሔር ፈቃድ ይህን የምታደምጡ መርሃ ግብሩን ተከታታዮች፣ የመርሃ ግብሩ ተከታታዮች ሁሉ ማህደረ ተዋህዶ እያላችሁ ለሌላው ለሚያደምጠው ሁሉ እንድታዳርሱልን በዚሁ አጋጣሚ መልእክቱን እናስተላልፋለን። በተለይም በዩቱብ የምታደምጡ እንግዲህ ያው share፣ like እና share በማድረግ፣ ማነው subscribe በማድረግ፣ በፌስቡክ ደግሞ like እና share በማድረግ እንድታደምጡ ነው። የደወል ምልክቷን ዩቱብ ስትጫኑ ገና ገና ብዙ መድኃኔዓለም እድሜውን ይስጠን፣ ጤናውን ይስጠን፣ አቅሙን ይስጠን። እሱ በቸርነቱ የነጻች የጎላች የተረዳች የተዋህዶ ቤተክርስቲያናችንን አምነን ታምነን በምንኖርበት ጊዜ ልንማማርባቸው የሚያስፈልጉን እጅግ በርካታ ጉዳዮች ስላሉ በዚያ የምንማማርባቸው ስላለ በየጊዜው መልእክቶቹ እናንተ ጋር እንዲደርሱ እንግዲህ subscribe ም ደወል ምልክቷንም በመጫን እንዲሁም ደግሞ በመከታተል ለሌሎቹም እንዲያደምጡ እንኳን እናንተ እንኳ ባትችሉ ይሄንን ለሚያደምጡ ሁሉ በማዳረስ መልእክቱን እንድታዳርሱልን በዚሁ በአጋጣሚ በቃሉ ባለቤት ስም በአጽንኦት መልእክታችንን ወደ እናንተ እናደርሳለን። በተለይ በቫይበር የምታደምጡና እኔም እንደ እግዚአብሔር ፈቃድ ለእናንተ share የማደርግላችሁ ወገኖች እባካችሁ ቫይበሩ ላይ፣ መቼም ባለፈውም ተናግሬው ነበርና ቫይበሩ ላይ ያላችሁ ሰዎች ከእናንተ እዛ ውስጥ ካላችሁት group ውስጥ አንድ ሰው ምናልባት subscribe አድርጎ ደወል ምልክቷን ተጭኖ የሚከታተል ከሆነ የግድ እኔም እንኳ share ባላረጋችሁ እናንተ መልእክቱ እንደወጣ ለዛ ላላችሁበት group share እንድታረጉ ትብብራችሁ እንዳይለየን በዚሁ አጋጣሚ መልእክቱን ለማስተላለፍ ነው። የቀጠሮ ሰዎች ይበለን። ምሕረትና ይቅርታው መድኃኔዓለም አሁንም አምላከ ቅዱስ ሚካኤል ለሀገራችን ለሕዝባችን ያብዛልን። ህዳር 11ም ደግሞ የእናታችን የቅድስት ሐና የእመቤታችን እናት የጌታችን አያት የእሷም የረፍቷ በዓል መታሰቢያ ነው። ደግሞ ወደፊት ህዳር ጽዮንን ደግሞ ለምን እንደምናከብር እናያለን። በመሀል ግን ሌሎች መርሃ ግብሮች አሉን። እግዚአብሔር አምላካችን አሁንም ይህ የሰማነው ቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን በቅዱሳን ጸሎት ተጠብቀን ስለ እነዚሁ ቅዱሳን ስለወደዳቸው ስላከበራቸው ብሎ አሁንም ምሕረቱን ለሕዝባችን ለሀገራችን መድኃኔዓለም ፈጥኖ እንዲያመጣልን እኛም አጥብቀን ጸልየን እሱ የወደደውን ነገር እንዲያደርግልን ፈቃዱ ይሁንልን። ይቆየን።